በቅርቡ የብሪታንያ የዓለም አቀፍ የልማት ትብብር ሚኒስትር ሆነው የተሾሙት አሎክ ሻርማ ሁለተኛ የሆነውን የአፍሪካ ጉብኝታቸውን በኢትዮጵያ አድርገዋል። ሚኒስትሩ በጉብኝታቸው ሀገራቸው ከኢትዮጵያ ጋር ያላትን የንግድና ኢንቨስትመንት ትስስር አመላካች የሆነውን የሀገራቸውን ዩኒቨር ካምፓኒ በኢትዮጵያ እያደረገ ያለውን እንቅስቃሴ ተመልክተዋል። ዓለም አቀፍ የሆነው ዩኒቨር ካምፓኒ በኢትዮጵያ በኦሮሚያ ክልል ዱከም ኢስተርን ኢንዱስትሪ ዞን ውስጥ ፋብሪካ በመትከል የምግብና የተለያዩ የጽዳትና መዋቢያዎችን በማምረት የሚገኝ ካምፓኒ ነው። በዱከም በመገኘት ከኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ ጋር በመሆን የፋብሪካውን እንቅስቃሴ ተዘዋውረው ተመልክተዋል። ሚኒስትሩ በጉብኝታቸው አፍሪካ ለብሪታንያ እጅጉን አስፈላጊ መሆኗን ያነሱት ሲሆን ኢትዮጵያ በተመሳሳይ ለብሪታንያ ጠንካራ አጋር መሆኗን ተናግረዋል። የሀገራቸው ካምፓኒ በኢትዮጵያ በኢንቨስትመንት መሰማራቱ ደግሞ የተለያዩ እድሎችን ይዞ መምጣቱንም ጠቅሰዋል። በጉብኝታቸው በተመለከቱት ሁሉ ደስተኛ መሆናቸውን የተናገሩት ሚኒስትሩ በተፈጠረው የስራ እድልም ደስተኛ ሆኛለሁ ብለዋል።
Excited to be here in Dukem, but also in Ethiopia overall.
በኢትዮጵያ ብሎም በዱከም ከተማ በመገኘቴ ደስ ብሎኛል። በኢትዮጵያ እያደረግኩት ያለው ጉብኝት ሁለተኛ ጉብኝቴ ነው። አፍሪካ ለሀገሬ ብሪታንያ በጣም ታስፈልጋለች። ኢትዮጵያ ደግሞ በይበልጥ ታስፈልጋለች። ዛሬ በፋብሪካው በተመለከትኩት ሁሉ ተደስቻለሁ። የግል ኢንቨስትመንት ያለውንም ጠቀሜታ ተመልክቻለሁ። በፋብሪካው ሴቶች የስራ ዕድል ተፈጥሮላቸዋል። በኢኮኖሚ ራሳቸውን እንዲችሉ ቤተሰቦቻቸውንም እንዲረዱ እየተደረገ ነው።
In terms of female economic empowerment, ladies getting jobs, working, supporting themselves and their families.
በኢስተርን ኢንዱስትሪ ዞን ጉብኝት ያደረጉት ሚኒስትሩ በኢትዮጵያ በሚኖራቸው ቆይታ ከኢትዮጵያ ከፍተኛ ባለስልጣናት ጋር በንግድና ኢንቨስትመንት ላይ የሁለትዮሽ ግንኙነቱ በሚጠናከርበት ሂደት ላይ በጥልቀት እንደሚወያዩም ለጋዜጠኞች ተናግረዋል።
My message is going to be very clear.
ቆይታዬን በተመለከተ ግልጽ የማደርግላችሁ ጉዳይ ከኢትዮጵያ ከፍተኛ ባለስልጣናት የገንዘብ ሚኒስቴርን ጨምሮ ነገ ተገናኝተን በንግድና ኢንቨስትመንት የሁለትዮሽ ግንኙነታችን ይበልጥ በምናጠናክርበት ጉዳይ ላይ እንመክራለን። ከዚህ ባለፈ ግን እኔ በምመራው የልማት ትብብር ድጋፎች ተጠናክረው ይቀጥላሉ።
To support our programs in Ethiopia.
በኢትዮጵያ የኢንቨስትመንት መዳረሻ ውስጥ በግንባር ቀደምትነት በሚጠቀሰው ኦሮሚያ ክልል የብሪታንያ ዓለም አቀፍ የልማት ትብብር ሚኒስትሩ ጉብኝት ማድረጋቸው በክልሉ ሌሎች ኢንቨስትመንት ላይ መሰማራት የሚፈልጉ ሀገራት ተሳትፎ እንዲያደርጉ የሚያበረታታ መሆኑን ደግሞ የክልሉ ምክትል ርዕሰ መስተዳድር ተናግረዋል።
ኦሮሚያ ክልል በኢትዮጵያ ውስጥ የኢንቨስትመንት ትልቁ መዳረሻ ነው። ይህንን ክልል ይበልጡኑ ትልቅ መዳረሻ ለማድረግ ትኩረት ሰጥተን እየሰራን ያለ ነው። በዚህ ስራ ውስጥ የዛሬው የክቡር ሚኒስቴሩ ጉብኝት ትልቅ ትርጉም አለው። ይበልጡኑ የዩኬ ሆነ የአውሮፓ፣ የአሜሪካ ኢንቨስተሮች እንዲመጡ እድል ይፈጥራል። ኢንቨስትመንታችንን በማስተዋወቅ ረገድ ትልቅ ትርጉም አለው። ስለዚህ በመምጣታቸው በጣም ነው የምናመሰግነው።
ምክትል ርዕሰ መስተዳደሩ የብሪታንያ ኩባንያ በኢትዮጵያ እየሰራ ያለውን ተግባር ሚኒስትሩ ተዘዋውረው መመልከታቸው የክልሉ መንግስት ለኢንቨስትመንት የሚሰጠውን ትኩረት እንዲያጠናክር እድል እንደሚፈጥርም ተናግረዋል። ከዚህ ባለፈ የክልሉ መንግስት አርሶ አደሮችን የሚያሳትፍ፣ ለወጣቶች የስራ እድል የሚፈጥር ኢንቨስትመንት እንዲኖር እየሰራ መሆኑንም ጠቁመዋል።
የዩኬ መንግስት ትላልቅ ኢንቨስትመንቶችን፣ ኢንቨስተሮችን እዚህ support እያደረጉ ነው። ስራ እድል እንዲፈጠር፣ ሴቶች specially ደግሞ ሴቶች empowered እንዲሆኑ፣ እንዲጠቀሙ ሰፋፊ ስራዎች ነው እየሰሩ ያሉት። ይህንንም አይተዋል። ይበልጡኑ በዚህ ስራ ላይ ከዚህ በኋላ ትኩረት አድርጎ እንዲሰሩ እድል የሚፈጥር ይሆናል። የሰሩት ስራ ውጤት እንዳመጣ አይተዋል። ይበልጡኑ ከዚህ በኋላም የእነሱ ተቋም የሚሰራበት አግባብ ይፈጠራል ብለን እንጠብቃለን። እንግዲህ የእኛ ክልል በኢንቨስትመንትን ይበልጥ ለመሳብ አርሶ አደሩ የሚሳተፍበት፣ ወጣቱ የሚሳተፍበት፣ ባለቤት የሚሆንበትን ኢንቨስትመንት ለማስፋት፣ በቢሮክራሲ ውስጥ ያሉትንም ችግሮች ለመፍታት ትኩረት ሰጥተን በአዲስ መንገድ እየሰራን ያለ ነው። ለእሱ ትልቅ ግብዓት ዛሬም አግኝተናል። አጠንክረን ነው የምንሰራው።
ሚኒስትሩ ጉብኝታቸውን ካጠናቀቁ በኋላ ከክልሉ ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ ጋር በመሆን በዱከም ከተማ ችግኝ ተክለዋል። ከተማዋም በዚያ ለተገኙት እንግዳ አሎክ ሻርማ ስጦታን አበርክታለች።